መልካም ስራዎች ፍቅርን ይገልጻሉ። ዛሬ ስለ ጣቢታ እንማራለን። የሐዋርያት ሥራ ምዕራፍ 9 ከቁጥር 36 እስከ 43። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት ታመመችና ሞተች። አጥበው በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገቻቸውን ቀሚሶችንና ልብሶችን ሁሉ እያሳዩት በፊቱ ቆሙ። ጴጥሮስም ሁሉን ወደ ውጭ አስወጥቶ ተንበርክኮም ጸለየ። ወደ ሬሳውም ዘወር ብሎ ጣቢታ ሆይ ተነሺ አላት። እርሷም ዓይኖቿን ከፈተች። ሃሌሉያ! ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንንና መበለቶችንም ጠራ። ሕያውም ሆና በፊታቸው አቆማት። ይህም በኢዮጴ ሁሉ የታወቀ ሆነ። ብዙ ሰዎችም በጌታ አመኑ። በኢዮጴም ስምዖን ከሚሉት ከአንድ ቁርበት ፋቂ ጋር አያሌ ቀን ኖረ። የእግዚአብሔር ስም ይባረክ። አያችሁ፣ ፍቅርን ለማሳየት ብዙ መንገዶች አሉ። ገጣሚዎች በመግጠም፣ ግጥምን በማቀነባበር፣ ሰባኪዎች ይሰብካሉ በመስበክ፣ አስተማሪዎች በማስተማር፣ ነቢያት ትንቢትን በመናገር። እናም ፍቅር ከሰው ወደ ሰው ይስፋፋል፣ ይተላለፋል። ግን ሁላችንም ደግሞ በቃላት አነጋገር ስጦታ ሊኖረን አይችልም አይደል? ብዙዎች በእጃቸው ብዙ ነገር ይሰራሉ፣ ይንከባከባሉ። እጅን ደግሞ አንዳንድ ሰው ደግ ሰው አለ። በእጃቸው እንባን የሚያብሱ የተባረኩ ሴቶች ልጆች አሉ። እግዚአብሔር ይመስገን። ለመስራት እጃችንን እንጠቀምበታለን። ባለሙያዎች ደግሞ አሉ። በምግብ አሰራር የተለያየ ስጦታ አለን። ዶርቃ ወይም ጣቢታ ፍቅሯን ለማሳየት እጇን ነው የተጠቀመችው። ለድሆች፣ ባሎቻቸው ለሞቱ ልብስ በመስፋት አገለገለች። ፍቅሯን አሳይታለች። በዚህ የበጎ አድራጎት ስራ ሰርታ ጌታን ደስ አሰኝተዋለች። እኔ በቃ ጌታን ነው ደስ ማሰኘት የምፈልገው። ያ ነው ፍላጎቴ። የእናንተስ እህቶቼ? ማህበረሰቡን ረድታለች። ዶርቃ በኢዮጴ በበጎ አድራጎቷ ትታወቅ ነበር። ያለ ጊዜዋ ደግሞ በመሞቷ የክርስቲያኑን ማህበረሰብ አስደንግጧል፣ አናውጦታል። ዶርቃ በጣም ስለምትወደድ ስለሚወዷት የእሷን ሞት አልፈለጉም። በጣም ነው ያዘኑት፣ በጣም ነው ያለቀሱት። ስለዚህ በእምነት ጴጥሮስን ልከው ምናልባት አምላክ ተአምር ሊሰጣቸው ይችላል ብለው በእምነት አስጠሩት። ለቀብር ተዘጋጅታ የተኛችበት ክፍል ለቀስቶኞች አጨናንቀውታል። ብዙ ሰው ነበር እዛ ክፍል ውስጥ የተሰበሰበው። ዶርቃ ስላደረገችው ስላሳየቻቸው ፍቅር እያንዳንዳቸው የራሳቸው ታሪክ ነበራቸው። ፍቅርን ይተርካሉ። እንዲህ አድርጋልን እያሉ እንባቸውን እያፈሰሱ ሕይወቷ ትልቅ ለውጥ በሕይወታቸው አድርጓል። ይህችን ሴት ማጣት ለነሱ መቼም ቀላል አይደለም። አዝነዋል። ታዲያ ጴጥሮስ ሐዘንተኞችን ከክፍሉ ልኮ ተንበርክኮ ጸለየ። ከዚያም ዶርቃ እንድትነሳ ካደረገ በኋላ በመንፈስ ቅዱስ ኃይል ዓይኖቿን ከከፈተች ተቀመጠች። ጴጥሮስ እጇን ይዞ እንድትቆም አግዟት ለሕዝቡ በሐዘን ለተመታው ለሚወዳት ሕዝቡ አሳልፎ ሰጠ። የሐዋርያት ሥራ 9:41 እጁንም ለእርሷ ሰጥቶ አስነሳት ነው የሚለው። ቅዱሳንንና መበለቶችንም ጠራ፣ ሕያውም ሆና በፊታቸው አቆማት። አያችሁ፣ ጌታ በዶርቃ ተደስቷል፣ ደስ ብሎታል። በእሷ ፍቅሩን ለማሳየት ሕይወቷን ተጠቅሞባታል። መልካም ስራዋ ኢየሱስን በኢዮጴ እንዲታወቅ አድርጎታል። ወደ ሕይወት የመመለሷን ተአምር በዛ በአካባቢው እንዲታወቅ ተደርጓል። በዚህ የተነሳ ብዙ ሰዎች ወደ ክርስቶስ መጡ፣ በክርስቶስ አመኑ። Wow! ሕይወቷ የሚገርም ሕይወት ነው ያላት። እናንተስ? በጸአት ምዕራፍ 4 ቁጥር 2 ስለ ሙሴ ነው ይሄ የሚናገረው የእግዚአብሔር ቃል። እግዚአብሔር በእጄ ያስካት እሷ ምንድናት ብሎ ነው የጠየቀው ሙሴን። ሙሴ ደግሞ ምን አለ? በትር ናት አለው። እህቶቼ ዛሬ ለእናንተ ይሄ ጥያቄ፣ ለእኔና ለእናንተ ይሄ ጥያቄ ነው። ምን ይዘሻል? በእጅሽ ያለው ምንድን ነው ነው የሚለን። እያንዳንዳችሁ የተቀባችሁ የእግዚአብሔር ልጆች ናችሁ። ሁላችሁም የራሳችሁ ስጦታ አላችሁ። በእጃችሁ ያለው ምንድን ነው? በእጃችሁ ያለው ስጦታ ምንድን ነው? በእጅሽ ያለው ስጦታ ምንድን ነው እህቴ? ስጦታውን መንፈስ ቅዱስ እንድታውቁት፣ ለእናንተ እንዲገለጽላችሁ፣ ለሌላው በረከት ስለተጠራችሁ እሱ ይግለጽላችሁ። ተባረኩ።